ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ውድ የመሲ ዩቲዩብ ቻናል ተከታታዮች በሙሉ ሰላም ለእናንተ ይሁን። በዓለም ዳርቻ ያላችሁ እንዴት ናቸው? እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በአዲስ ቪዲዮ ከች ብያላችኋለሁ። Share ና like፣ subscribe በማድረግ እንዳትረሱ ማለት ነው። ዛሬ እንግዲህ የተወዳጅ ምርጥ ድራማ ጽናት የሚለው ድራማ ክፍል 6ን ይዘን መጥተናል። በጥሞና እንድትከታተሉን በአክብሮት እንጋብዛለን። ወደ ሀሳቡ ከመግባታችን በፊት ግን share፣ like እና subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። ግን እውነት ለመናገር ሴትየዋን ሰዓት እናቴ ትዝ አለችኝ፣ የእናት ፍቅር ማለት ነው። ግን ጽናትዬ በጣም ደስ ትላለች። እውነት ለመናገር ስንቱን ነገር ትዕግስትን ትትናን ታስተምራለች ማለት ነው። እርግጠኛ ነኝ እኔ ጽናትና ኪሩ አንድ ላይ እንደሚሆኑ አልጠራጠርም። ለወደፊት ቀስ በቀስ እርጉዝ ነኝ ማለቷ አልቀረም። ጽናት ሁሉን ነገር የምትችል አስተዋይ ናት። እውነት ለመናገር ድራማም ቢሆን በጣም ደስ ይላል። ብዙ ነገር ትትናን ከእሷ እንድንማር ያደርገናል። ግን በጣም የሚያናድደኝ ምንድነው አንዳንድ ነገር ኪሩቤል ሲናደድ ጽናት ላይ ነው የሚያሰቃያት ሁሉን ነገር። ይህን ነገር ቢተው ደስ ይለኛል። ጽናት ምንም እንድትሆን አልፈልግም፣ እንድትሰቃይ። ያው የጽናት ቀስ በቀስ እንግዲህ እርጉዝ መሆኗን ኪሩቤል ስታገበው ያፈቅራትና ድብልቅልቅ ይወጣል ብዬ አስባለሁ። ቀስ በቀስ በሂደት እንግዲህ ጽናትዬ እርጉዝ መሆኗ ይታያል ማለት ነው። ሰው እሷ ደግሞ እውነት ለመናገር ኪሩሳይ እናቴ ትሳለች። እንዴት አይነት ደስ የሚል የቤተሰብ ፍቅር! ግን ያው እንግዲህ እሱ ከእናቱ ጋር በሚቀመጡበት ሰዓት ጽናትዬ ለብቻዋ ተቀምጣ ሀሳብ የተመሰጠኝ ነበር። አንዳንዴ ብዙዎቻችን እንደዚህ ተቀምጠን ሀሳባችን ወደ ሌላ የምንመሰጥበት ነገር አለ። አንዳንዴ ብዙን ጊዜ እንደዚህ ያደርገናል። እንግዲህ እናትየዋ ደግሞ ምን ሆና ነው ብላ ስትጠይቀው እሱ ደግሞ ስታይና ውስጧ ሳይረበሽ አይቀርም ሲላ እናትየዋ ደግሞ ስታዛዝን ብላ መለሰችለት። እሱ ደግሞ እንግዲህ የውስጥ የውስጡን እያወራት ነው ለእናቱ ማለት ነው። እንግዲህ ጽናትዬ አይዞሽ፣ የሁሉን ትዕግስትና ችሎታ ይዘሽ ብቻሽን ቻዩ ማለት ነው። እናትየዋ ደግሞ እስኪ እኔም ገብቼ ላውራት ብላ ተከትላት ወደ ጽናት class ሂዳለች ማለት ነው። እንግዲህ mother ደግሞ ወደ ጽናትዬ ሄዳ ልታማክራት ስትል እቺ ቤት የምትባለዋ ነገር ግን እኔም ብቻ ነው የምታናድድ እናንተን ሁላ ነው ስጣላት በጥፊ ብላት ደስ ባለኝ። እባክህ ኪሩብ በጥፊ በላት። አንተ ማግባት ያለብን እሷን አይደለም። እኔን ለመናገር እዚህ ጋር መጣ ደግሞ ሾክክ ሾክክ ስትል እንዴት እንደተናደድኩ ቤተሰብ። እሱም እንግዲህ እባክሽ ቤት አትጨቃጨቂኝ እናት ያለች አላት። እንግዲህ አብረን ምናየው ይሆናል። እውነት ለመናገር ሴቶች ምን አይነት ለክታታ ነው የምንሆነው? እባክሽ ኩሩቤልዬ የህንጸት ነው አንቺ አትላካተችበት እባክሽን ቤት ዳራሽን ቻይ። እኔ ጠገብሽ ቢሆን በጥፊ ነበር እምልሽ አንቺ ሞዛዛ። እውነት ኪሩና ህንጸትዬ አንድ ላይ ሆኖ እንደምናይ ተስፋ አለኝ። እንግዲህ ኩሩቤልም እንደምታይ በንዴት ማለት ነው እሷ መጣችና መድኃኒቱን አንድ ነው ወይስ ሁለት ነው የምወስደው ስትለው ከፈለግሽ ሁሉንም ዋጭ ብሎ ገፍትሮ ሲጥላት እሷም በድንጋጤ ወደቀች። በጣም ይገርማል። ኩሩቤል በጣም አናደድከኝ እዚህ ጋር ለምን ለምን ጽናትዬ የኔ ልዕልት እሷ እንደዚህ ማድረግ የለብህም ጭራሽ ከጊዜ በኋላ እርጉዝ ነኝ ስትትል አምነህ ትቀበላለህ፣ እየመረረም ትውጣለህ ማለት ነው። እሱም እንደዛ አደረጋትና ቆይቶ ይቅርታ እንድታረግለት ጠየቃት።
እሷም መለሰችላትና ጽናትዬ ለአንተ ይቅርታ ነው ለእኔ ግን ይሄ ለታሪክ ነው ብላ ስትመልስለት እንግዲህ አሁን እሱ እንደመታትን ስታስብ ከጠገቧ እንዳይቀመጥ ከክላሱ አስወጣችው ማለት ነው። ጎበስ ጎበስ እንጽትዬ ጎበስ፣ ግን እንደዚህ መሆን የለብሽም። እያፈቀርሽው ራስሽን አትጉጂ። ህንጸትም እንግዲህ ናሆሙን የፓስፖርቱን ነገር አደራ ብላ ቤቱን ዘጋችበት። ናሆም እንግዲህ ብዙ ጥርጣሬ አድሮበታል። እሷ ደግሞ የመደበቀችው ብዙ ነገር አለ፣ መናገር ያልፈለገችው ብዙ ሚስጥር እንዳላወቀባት እና እሱ ደግሞ በእርግጠኛ ነኝ ከኩርቤል ጋር ብዙ ችግር አለ እያለ እየተጠራጠረ ነው። እሱም ጓደኛዬ እንዴት እንደዚህ ይሆናል ጸባዩ ተቃይሯል ብሎ እያሰበ ነበረ ማለት ነው። እንግዲህ ውድ ተመልካቾቻችን እሱም እንደዚህ እያደረገ ሳለ ቤታ መጣችና ምን ሆነ ነው አላት። እንዴት መጣሽ ትለኛለህ ብላ ቤታ መለሰችለት ለኪሩ ጓደኛ። እሷም እንግዲህ እሱም ብድግ አድርጎ ህንጸትና ኪሩ እንደተጣሉ ሲነግራት በደስታ አበደች። መቼስ ሴቶች እኛ የሰው መጣላት ነው የሚያስደስተና በጣም ጉድ ነው፣ ይገርማል። እሺ ለማንኛውም ውድ ተመልካች አድማጮቻችን የዛሬው የህንጸት ድራማ።